ሰበር የዝውውር መረጃ አለ ውድ አድማጮቻችን። ዴቪድ ኦርንስቴን እንዳወጣው ከሆነ ሩበን አሞሪም አዲስ የመስመር ተጫዋች እንደሚፈልጉ ለማንቸስተር ዩናይትድ አመራሮች በግልጽ ተናግረዋል። ከትናንትናው ውጤት በኋላ ማንቸስተር ዩናይትዶች ደግሞ ከትናንትናው ውጤት በኋላ በዝርዝራቸው ወደ ነበሩ ተጫዋቾች ፊታቸውን አዙረዋል። ከነዛ ውስጥ የሆኑት አንዱ ተቀዳሚው ፓትሪክ ዶርጉ ነው። ይህ ተጫዋች በሊቼ በጣሊያን ሴሪያ እየተጫወተ የሚገኝ ተጫዋች ነው። ዴንማርካዊ ነው። ማንቸስተር ዩናይትዶች በትኩረት ከክረምቱ ጀምረው ሲከታተሉት የነበረ ተጫዋች ነው። ያንን ተከትሎ ማንቸስተር ዩናይትድ በቡድኑ ውስጥ ያሉትን ተጫዋቾች አንቶኒን ጨምሮ በውሰት ለቀዋል። ስለዚህ ፓትሪክን ዶርጉን ለማስፈረም ይፈልጋሉ። ይህ ተጫዋች ምን አይነት ተጫዋች ነው? የፓትሪክ ዶርጉን ተያይዞ ያለውን የዝውውር መረጃ እናደርሳችኋለን ወደ አድማጮቻችን። ይህ በዴንማርካዊ በዴንማርክ ብሔራዊ ቡድን አራት ጊዜ የተጫወተው 43 ጊዜ ለሊቼ መጫወት ችሏል። በጣሊያን ሴሪያ ከዴንማርኩ ክለብ ኖርጅላንድ ነው እንግዲህ ያመጡት ሊቼዎች በ2022 ይህንን ተጫዋች እስከ 40 ሚሊዮን ዩሮ ወይም 34 ሚሊዮን ፓውንድ ይገምቱታል። ማንቸስተር ዩናይትድ ደግሞ እስከ 25 ሚሊዮን ፓውንድ የማቅረብ ፍላጎት አላቸው። ማንቸስተር ዩናይትድ በዝርዝራቸው የግራ መስመር fullback ኦችን እንደሚፈልጉ ይታወቃል። ምክንያቱም ከዓመቱ ጀምሮ ይህ መስመር ክፍት እንደሆነ በግልጽ ይታያል። ስለዚህ ኬርኬዝን አንዱ የሚፈልጉት ነበር። ኑኖ ሜንዴስ ሌላኛው ነው። አልፎንሶ ዴቪስ ፈልጉ ነበር። አሁን ግን ፓትሪሰን ዶርጉ ላይ የመጨረሻ ጥሩ ተጫዋች ይሆናል ብሎ ያሰቡት እሱን ስለሆነ ለማስፈረም ጥረትን አድርገዋል። የተሻለ ተጫዋች ነው። ለምን አሉ፣ ምን አሰቡ የሚለውን እናያለን። እንግዲህ ሊቼ 34 ሚሊዮን ፓውንድ መፈለጉን ተከትሎ ማንቸስተር ዩናይትድ አሁን በዚህ ዝውውር መስኮት 34 ሚሊዮን ፓውንድ የማቅረብ አቅም አለው ወይስ ድርድሮችን አድርጎ በውሰት የመግዛት ግዴታ ባለበት በክረምቱ የማምጣት ሂደት ሊኖር ይችላል። ያ እንግዲህ ለማንቸስተር ዩናይትድ አስፈላጊ ሊሆን ይችላል። ይህ ለነ ኦማር በራዲ የሚጣል ስራ ነው የሚሆነው። ለጄሰን ዊልኮክስ፣ ኦማር በራዲ እንዲሁም ቪቬልም አለ እዚህ ላይ ምልመላው ላይ እያደረጉት ያሉት ጥረት ነው። ውድ አድማጮቻችን፣ የማንቸስተር ዩናይትድ የግራ መስመር ስታዩ በግልጽ የሚታይ ክፍተት እንዳለ የሚታይ ነው። በትናንትናው ጨዋታ እንኳን ዲያጎ ዳሎት ምን ያክል እንደተቸገረ አይታችሁታል። በግራ መስመር የማንቸስተር ዩናይትድ በዚያ መስመር ላይ መጫወት የሚችል ዳሎት፣ ማዝራዊ፣ ማላሲየስ፣ ሉክ ሾው፣ አልቫሮ ፈርናንዴዝ፣ አማስ እነዚህን ተጫዋቾች እንያቸው። ዲያጎ ዳሎትን በምናይበት ጊዜ ይህ ተጫዋች እንግዲህ በግራ መስመር በቀኝ መስመር ነው የመጀመሪያ የመጫወቻው ቦታው ለማንቸስተር ዩናይትድ። አንደኛ በቀኝ መስመር ላይ ተሰልፎ መስጠት የሚችለውን performance እያሳየ አይደለም። ስለዚህ በግራ መስመር በጣም ተቸግሯል። ይህንን ተጫዋች ማንቸስተር ዩናይትዶች ወደ ቀኝ መስመር ከማዝራዊ ጋር እንዲፎካከር ይፈልጋሉ። ስለዚህ ይህ ጥሩ ውሳኔ ነው የሚመስለኝ። ማዝራዊም በአመቱም ብዙ ጨዋታዎች የተጫወተ ይመስላልና የድካም ስሜት በግልጽ ታይቷል። በብራይተኑ ጨዋታ ላይ ጥሩ performance ኡ አልነበረም። As a whole ግን በውድድር አመቱ የማንቸስተር ዩናይትድ ምርጥ ፈራሚና ጥሩ performance ያሳየ ነው። በማላሲያስ ጉዳይ ማንቸስተር ዩናይትዶች በግልጽ ውሳኔን አስተላልፈዋል። ይህ ተጫዋች በውሰትም ወይም በተለያየ አይነት መንገድ ከቡድኑ እንዲለቅ ይፈልጋሉ። ይህንም ሩበን አሞሪም ተናግሯል። ሉክ ሾው እስካሁን ድረስ እንግዲህ መጫወት አልቻለም። ይህንን ተጫዋችም በክረምት የዝውውር መስኮት የሚለቁ ይሆናል። ሌላኛው ማንቸስተር ዩናይትዶች በቀላሉ ማምጣት የሚችሉት ባለፈው ክረምት በዝውውር መስኮቱ ላይ ያሰናበቱት አልቫሮ ፈርናንዴዝ በቤኔፊካ እየተጫወተ ይገኛል። ይህንን ተጫዋችም ለማምጣት እንግዲህ ለማንቸስተር ዩናይትድ ቀላል ነው። ነገር ግን በዛም ደስተኛ እንዳልሆኑ ሌላኛው ታዳጊው ሃሪ አማስ ነው። ሃሪ አማስ የ16 ዓመቱ አሁን ወደ 17 ዓመቱ ከፍ እያለ ያለው ታዳጊ ነው። ገና ለፕሪሚየር ሊጉ ማንቸስተር ዩናይትዶች ዝግጁ ነው ብሎ አያስቡም። ስለዚህ ይህንን ተከትለው ይህ መስመር ክፍተት አለበት ብለው ማንቸስተር ዩናይትዶች ተጫዋች ለማስፈረም ወደ ዝውውር ገብተዋል። ዴቪድ ኦርንስቴን ሌላኛው የሆነው ፋብሪዚዮ ሮማኖ ሁለቱም በግልጽ ማንቸስተር ዩናይትዶች ከሊቼ ኃላፊዎች ጋር ተገናኝተው ንግግሮችን ጀምረዋል። ታማኝ የሆኑ መረጃዎች ናቸው አድማጮቻችን። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም የሚቀጥሉት 10ና 11 ቀናት ለማንቸስተር ዩናይትድ በጣም ወሳኝ ሆነው ይታያሉ። በዝውውር መስኮቱ መሳተፋቸው የማይቀር ሆኖ ወጥቷል አሁን። ስለዚህ ይህ ውሳኔ የሚጠበቅ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ውድ አድማጮቻችን ስለዚህ ልጅ ምን አይነት አስተያየት አላችሁ? Comment መስጫ box ላይ አስቀምጡልኝ። ማንቸስተር ዩናይትዶች ድርድር ጀምረዋል። የዚህ ልጅ ተጫዋችም ለማሳመን ጥረቶችን እያደረጉ ነው የሚገኙት። ምን ታስባላችሁ? ማንቸስተር ዩናይትድ በዚህ ዝውውር መስኮት ላይ መሳተፍ አስፈላጊ ሆነው አግኝቶታል። ያንንም የሚሳተፉም እንደሚሆን እያሳየ ይገኛል። ይህ ተጫዋች እንግዲህ በተጫዋችነት ታሪኩ 71 ጊዜ የግራ መስመር ተከላካይ ሆኖ ተጫውቷል። 15 ጊዜ የመሀል አማካኝ ሆኖ ተጫውቷል። ከዛ ውጭ 11 ጊዜ ደግሞ የግራ ተመላላሽ ሆኖ ተጫውቷል። ስለዚህ ለማንቸስተር ዩናይትድ ለሩበን አሞሪም 3-4-3 የተመረጠ ተጫዋች የሚያደርገው ነው። በቀጥታ የዩናይትድን ማሻሻል የሚችል የቡድኑን እንግዲህ ለዩናይትድ ወይም ለሩበን አሞሪም የግራ መስመር ተጫዋች ሚናው ምንድን ነው ብላችሁ ስታስቡ ፍጥነት ሊኖረው ይገባል። ሙሉ በሙሉ መስመሩን የሚቦርቅበት መሆን አለበት። ሁሌ መከላከሉን ማጥቃቱንም ያጣመረ በደንብ pace ያለው የማይደክም ሙሉ 90 ደቂቃ ያለው አይነት ተጫዋች ሊሆን ይጠበቃል። ከዛ ውጭ አካላዊ ብቃቱ ለፕሪሚየር ሊጉ ጥሩ የሆነ ተጫዋች።
መሆን ይጠበቅበታል። ስለዚህ ይህ ተጫዋች ስታዩት ደግሞ ፍጥነት አለው፣ የአካላዊ ብቃት አለው። ከዛ ውጭ ቡድኑ በሚፈልግበት ጊዜ እንደ አራተኛ ተከላካይ ሆኖ የሚያገልግል የሚችል፣ ቡድኑ በሚያጠቃበት ጊዜ ደግሞ እንደ አጥቂዎች ማገዝና መስመሩን በደንብ የሚሸፍን ተጫዋች ነው የሚፈልጉት። ይህ ተጫዋች ለዛ የተሰራ ይመስላል። የጉዳት ሁኔታው ምን አይነት ነው ብለን ስናስብ 23 24 አምና የውድድር ዓመት 5 ቀናቶች ብቻ ነው ያለፉት፣ አንድ ጨዋታ ነው ያለፈው። ስለዚህ ይህ ጥሩ የሚባል ነው። ለማንቸስተር ዩናይትድ አስፈላጊ የሆነ ዝውውር ነው። ማንቸስተር ዩናይትዶች እስከ 25 ሚሊዮን ፓውንድ ለማውጣት ይፈልጋሉ። የ9 ሚሊዮን ፓውንድ የተጫዋቹን ግምት ላይ አለ። ስለዚህ ያንን ማጥፋትና ወደ ማንቸስተር ዩናይትድ የሚሆነውን ዝውውር የሚጠበቅ ነው የሚሆኑት። ዩናይትዶች ቶሎ ይህንን ተጫዋች ማስፈረምና በሊጉ ደረጃ ሰንጠረዥ ያላቸውን ሁኔታ፣ ከዛ ውጭ ደግሞ በዩሮፓ ሊጉ በቀጥታ ተሳታፊ ሆነው ለማለፍ የሚያደርጉትን ጥረት፣ በኤፍኤ ካፑም ለማሸነፍ ቡድናቸውን ማዋቀር ያስባሉ። ስለዚህ ይህ ወሳኝ ጊዜ ነው ብለው ያስባሉ። ያንንም ተመልክቶ ቶሎ ወደ ዝውውሩ ለመግባት ያስባሉ። ስለዚህ ይህ ጥሩ ተጫዋች ነው ብለው ያስባሉ። ስለዚህ ቶሎ ውሳኔዎችን የሚወስኑ ይሆናል። ሩበን አሞሪም ለምን ይህንን ተጫዋች ፈለገው? ቀጥታ መመለስ ያለብን ሁኔታ ነው የሚሆኑ። ሶስት በጣም ጥሩ ብቃቶች አሉት። Ball carrying ነው። ኳሱን ወደፊት ይዞ የሚሄድ አቅሙ በጣም ተመራጭ ያደርገዋል። Technically ጥሩ ነው። ከኳስ ጋር ያለው ምቾት። ከዛ ውጭ space reading ጥሩ ነው። ክፍተት ቦታዎችን እየፈለገ ማንቸስተር ዩናይትድ ማጥቃት እንዲችል። አሁን የማንቸስተር ዩናይትድ የቀኝና የግራ መስመሩ ተመጣጣኝ አይደለም። በቀኝ መስመር አማድ ዲያሎ እንዲሁም ሌሎች ተጫዋቾች በደንብ ማጥቃቱን ያግዛሉ። በግራ መስመር ላይ ግን ደከም ይላል። ያንን ማሻሻል ይፈልጋሉ። Press resistance ነው። ጥሩ ብቃት ያለው ተጫዋች ነው። ከዛ ውጭ ማንቸስተር ዩናይትድ በአካላዊ ብቃታቸው ጠንከር ያሉ ተጫዋቾችን ይፈልጋሉ። ከዚህ በፊት በዚህ ፕሮግራማችን እንደሰራነው ዲያጎ ሊዮንን ከፓራጓይ ሊግ አስፈርመዋል። ይህ ተጫዋች በክረምት ሲመጣ ከዚህ ልጅ ጋር የሚፎካከር ይሆናል። ሁለት ተጫዋቾች at least በቂ ነው። ምክንያቱም ሁለቱ የማንቸስተር ዩናይትድ የግራና የቀኝ መስመር ተመላላሾች ብዙ ጨዋታዎችን ስለሚጫወቱ ሙሉ ዓመቱን መጫወት አይችሉም በዛ performance ላይ። ስለዚህ ተቀያሪ ተጫዋቾች ያስፈልጓቸዋል። ያንንም የሚያሳይ ነው የሚሆን። እንግዲህ በቀኝ መስመር ላይ ማዝራዊና ዳሎት እየተቀያየሩ perform የሚያደርጉ ይሆናል። በግራ መስመር ላይ ደግሞ ሁለቱ ተጫዋቾች የሚያግዙት ይሆናል ተብሎ ይታሰባል። በመጨረሻ ስለ ተጫዋቹ ብቃት ምን አይነት performance ያደርጋል ብለን ስናስብ ከዛ ውጭ ይሄ modern fullback የምንለው አይነት ነው። በሚሰራቸው ስራዎች በጣም የተረጋጋና በሚገባ ጨዋታዎች reading ላይ ጥሩ ነው። እንግዲህ በዴንማርክ ምርጡ ታዳጊ በመባል ተሸልሟል። ጥሩ የሚባል performance ያደርገዋል። ሩበን አሞሪም ለምን ፈለጉት ብለን ወይም ደግሞ ምን ምን ምርጥ performance ኦች አሉት ብለን ስናይ አንደኛ versatility የምንለው ወይም ተለዋዋጭነት፣ versatile ተጫዋች ነው። በጣም አንደኛ በግራ መስመር ተከላካይነት መጫወት ይችላል። በግራ የመሀል ተከላካይነት መጫወት ይችላል። የአማካኙ መጫወት ይችላል። ከዛ ውጭ በቀኝ መስመር መጫወት ይችላል። ውድ አድማጮቻችን፣ ስለዚህ ማንቸስተር ዩናይትድ ሩበን አሞሪም አስበውበት የሚያመጡት ተጫዋች ነው። ይህ ተጫዋች ጥሩ ምልመላ የታየበት ነው። ስለዚህ ይህ ተጫዋች ወሳኝ ነው። ሁለተኛ የአካላዊ ብቃቱ ነው በጣም ለማንቸስተር ዩናይትድ ተመራጭ ያደርገው። ሜትር ከ83 ቁመት አለው፣ ፍጥነት አለው። ከዛ ውጭ ይሄ power run የምንለው በጣም ፍጥነቱን የሚጠቀም ወይም እንደነ ሮበርትሰን፣ ኬርኬዝ አይነት ተጫዋች ነው። ደርሶ መልስ በጣም wing back ኡን በደንብ የሚያጠቃ ነው። Technically ም ጥሩ ተጫዋች ነው። አድማጮቻችን፣ press resistance ነው፣ ቅልጥፍና አለው፣ ጥሩ shot ኦችን ማድረግ የሚችል ነው፣ ጎሎችን ማስቆጠር የሚችል ነው። በማጥቃቱ በጣም ብዙ ተጫዋቾች ከማን ጋር እንደሚያመሳስሉ ታውቃላችሁ አድማጮቻችን? አልፎንሶ ዴቪስን ይመስላል ይላሉ። በጣም ጥሩ ነው። እንግዲህ አልፎንሶ ዴቪስን ያየ ነው ምን ያክል የመስመር አይነት ምርጥ ተጫዋች እንደነበረ። ስለዚህ አሁንም perform እያደረገ ነው። ማንቸስተር ዩናይትድ ይፈልጉት ነበር፣ ነገር ግን ባየር ሙኒክ መቆየትን ፈልጓል። ይህ እንግዲህ የሚጠበቅ ነው የሚሆነው። ከዛ ውጭ ከኳስ ጋር ዩናይትድ ፍጥነት የሚጨምር ተጫዋች ያስፈልጉታል። አሁን ማንቸስተር ዩናይትድ ባለፉት ጨዋታዎች ጥሩ performance ያሳዩበት ጨዋታ የአርሰናሉ፣ በጣም ጥሩ performance ን ያሳዩበት የሊቨርፑል ጨዋታ ነበር። አርሰናል፣ ሊቨርፑል ማንቸስተር ዩናይትድን በደንብ dominate ለማድረግ ነው ጥረት የሚያደርጉት። እንደዚህ አይነት ጨዋታዎች ላይ ማንቸስተር ዩናይትዶች ከኳስ ጋር ጥሩ የመጫወት አቅም ይጎላቸዋል። ነገር ግን እንደ ብራይተን ወይም ሌሎች እንደ ሳውዛምፕተን አይነት ቡድን ወደኋላ አፈግፍጎ ሲጫወት ኳሱን ይዞ ወደፊት ማጥቃቱን የሚያግዝ፣ ከኳስ ጋር የማንቸስተር ዩናይትድን ፍጥነት የሚጨምር ተጫዋች ይፈልጋሉ። ይህ ተጫዋች ጥሩ ነው። አንድ ለአንድ ግንኙነት ላይ መከላከል ላይ ጥሩ ነው። ማጥቃትም ላይ ጥሩ ነው። ከዛ ውጭ እንግዲህ ጥሩ ቁጥራዊ መረጃዎችን ልስጣችሁ። በጣም የሚገርም የሚያስብለውን ይህ ተጫዋች በአምስቱ የአውሮፓ ሊጎች ውስጥ ምርጥ performance ያላቸውን ተጫዋቾች በምታዩበት ጊዜ በአምስቱ ሊጎች በእንግሊዝ፣ በጀርመን፣ በስፔን፣ በጣሊያን ከዛ ውጭ በፖርቱጋልም በአጠቃላይ ካሉትም በምታዩበት ጊዜ በጣም ጥሩ performance ያለው ተጫዋች ሆኖ ታገኙታላችሁ። 4% fullback ኦች ናቸው ወደ ሳጥን box የጨዋታው እንግዲህ 4 percentile ላይ መቀመጥ የሚችል ተጫዋች ነው በዚህ performance ኡ ማለት ነው። ኳስ ወደ ተቃራኒ ሳጥን box ውስጥ በማስገባት በየጨዋታው አንድ ኳስን carry አድርጎ ወደ ሳጥን box ውስጥ ይገባል። ይህ አስገራሚ ብቃት ነው አድማጮቻችን። ከዛ ውጭ በየጨዋታው 6% xG እድሎችን መፍጠር የሚችል ነው። ስለዚህ በእነዚህ ቁጥራዊ መረጃዎች በጣም ማጥቃቱ ላይ ጠንካራ እንደሆነ የሚታሰብ ነው። ነገር ግን ማንቸስተር ዩናይትዶች ቶሎ ፈጥነው ውሳኔ መወሰን ያለባቸው ይመስለኛል። ይህንን ተጫዋች ሊቨርፑሎች ይፈልጉታል። ሌሎች ቡድኖችም በሚገባ ይህንን ተጫዋች ሲመለምሉት የነበረ ተጫዋች ነው። ስለዚህ ቶሎ ውሳኔዎቹን ወስነው ተጫዋቹን ማስፈረምና ድርድራቸውን ማሳለጥ ይጠበቅባቸዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።